የዘላለም ንጉሥ ነው። ለዚህ ንጉሥ እስቲ ጭብጨባና እልልታ። ሃሌሉያ! ኢየሱስ የዘላለም ንጉሥ ነው። ስሙ ይባረክ። የማይሞት ንጉሥ፣ ለዘላለም የሚኖር ንጉሥ ነው። ስሙ ለዘላለም ይባረክ። የጌታን ቃል ከይሁዳ ክፍል ላይ አነብና እንመለከታለን። ቁጥር 4 ላይ እንደዚህ ይላል፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፈ አንዳች ሰዎች ሾልከው ገብተዋልና ኃጢአተኞችም ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ ብሎ እኔ ያው ቁጥሩን ሙሉ ላንብብ ብዬ ነው የምፈልገው። ንጉሣችንና ጌታችን ብቻውን ያለው ኢየሱስ ክርስቶስ ይክዳሉ ይላል። ንጉሣችንንና ጌታችንንም ብቻውን ያለው ኢየሱስ ክርስቶስን ይክዳሉ። ንጉሣችን ኢየሱስ ምንድን ነው? ንጉሣችን ነው። ሃሌሉያ! ንጉሣችን ይላል ይሁዳ ኢየሱስ ክርስቶስን ንጉሣችን፣ ብቻውን የሚኖር ኢየሱስ። ይሄ ንጉሥ ኢየሱስ ክርስቶስ እነሆ ለዘላለም የሚኖር ንጉሥ፣ ለዘላለም ያለ ንጉሥ፣ አልፋና ኦሜጋ የሆነ ንጉሥ ነው። እንጸልይ፣ ጌታ ቃሉን እንዲያስተምረን። ሃሌሉያ። ላክራባዲያሌሬቬጌጄ ክሮዶኮፖ ሼክላቫዲያ ራባሃዶሽ። አቤቱ እናመሰግንሃለን ንጉሣችን ሆይ፣ ስምህ ለዘላለም ይባረክ። እስቲ ተነስተን ቁመን እንጸልያለን። ሃሌሉያ። ላካራባጃ ካሌረ ዴዲካ ቦራባሃዶሽ ክሬዲያ ሎዶኮ ጄክሮቫዲያ ላራባሃዶሻ ክሬቬዲ። ኢየሱስ ንጉሣችን፣ ኢየሱስ ንጉሣችን፣ ኢየሱስ ንጉሣችን፣ ኢየሱስ የዘላለም ንጉሥ፣ ኢየሱስ የዘላለም ንጉሥ፣ የእኛ ንጉሥ አንተ ነህ። እናመሰግናለን፣ እናመሰግንሃለን። ላካዶኮ ፖሻ ካራባሃዲያ። ንጉሥ ኢየሱስ፣ ንጉሥ ኢየሱስ፣ የነገሥታት ንጉሥ ኢየሱስ፣ የጌቶች ጌታ ኢየሱስ፣ እናመሰግናለን። ጌታ ሆይ እናመሰግናለን። እውነተኛ ንጉሥ አንተ ነህ። በዙፋን ያለ ንጉሥ አንተ ነህ። ዙፋን የማይቀያየር የማይለዋወጥ ንጉሥ አንተ ነህ። ሎክሮቫዲያ ራባዶ ሻክራዲያ። ብዙ ነገሥታት ያልፋሉ፣ ብዙ ነገሥታት ይሞታሉ። አንተ ግን ሕያው የሆንክ ንጉሥ ነህ። የዘላለም ንጉሥ ነህ። የዘላለም ንጉሥ ነህ። እናመሰግናለን፣ እናመሰግናለን። በአንተ አገዛዝ ስር፣ በአንተ ንጉሥነት ስር ልንኖር የተጠራን፣ ልንኖር የተመረጥን፣ ልንኖር እነሆ ጌታ ሆይ ከጨለማ ያወጣን ስምህ ለዘላለም ይባረክ። የንጉሥ ካህን ያደረግከን ተመስገን። ስምህ ብሩክ ይሁን። በኢየሱስ ክርስቶስ ስም አሜን። አሜን፣ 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 አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ይሄ ንጉሥ ወገኖች ሆይ፣ ሃሌሉያ፣ ትሑት የሆነ ንጉሥ ነው። በኋላ ላይ እናገራለሁ ስለ ንጉሥነቱ የሚናገረውን ቃል እያየን፣ በኋላ ላይ ግን ይሄ ንጉሥ ምን አይነት ንጉሥ እንደሆነ ባጭሩ ተናግሬ እጨርሳለሁ። እግዚአብሔር ስሙ ለዘላለም ይባረክ። በኢሳይያስ ምዕራፍ 9 ላይ ከቁጥር 1 ጀምሮ እስከ 7 እንደዚህ ይናገራል። አብረን እናነባለን። ኢሳይያስ ምዕራፍ 9 ከቁጥር 1 ጀምሮ። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የነፍታሌም ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብ ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብህን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው፣ ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። ሃሌሉያ። በምድር ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል።
የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሱ ልብስም ለቃጠሎ ይሆናሉ፣ እንደ እሳትም ማቃጠያ ሆኖ ይቃጠላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይሄ የዘላለም ንጉሥ የሰላም አለቃ ነው። ሰላምን ለሰው ልጆች የሰጠ፣ ሰላምን ለሰው ልጆች እነሆ ያመጣ፣ ቀንበርን የሚሰብር፣ እነሆ የሚያስጨንቀንን የሚወጋ፣ ከአስጨናቂው የሚታደግ ይሄ ኃያል ንጉሥ፣ ሃሌሉያ! ተጨንቃ ለነበረች እነሆ ሕዝብ እረፍት የሰጠ ንጉሥ ነው። ተጨንቆ ላለ ሕዝብ እረፍት የሰጠ ነው። እነሆ ለተጨነቀ ትውልድ እረፍት የሰጠ ንጉሥ ነው። የሚያሳርፍ ነው። ጦረኛ አይደለም። በምድር ላይ ያሉ ንጉሶች እነሆ በዘመናት ሁሉ በብዙ ነገር ያስጨንቃሉ። ይሄ ንጉሥ ግን የእረፍት ንጉሥ ነው። ሃሌሉያ! እረፍት የሚሰጥ ንጉሥ ነው። ይሄ ንጉሥ ቀንበር የሚሰብር ንጉሥ ነው። ይሄ ንጉሥ አዳኝ የሆነ ንጉሥ ነው። ሃሌሉያ! ላካዲ ክራቫዶ ቾፖሮባዲያ ግሌሬቬ ጄዲያ። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎች ምርኮ ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። ይሄ የዘላለም ንጉሥ እነሆ ሰውን ሁሉ በደስታ የሚሞላ። ስለዚህ ነው ጳውሎስ በጌታ ደስ ይበላችሁ አለ። ደግሜ እላለሁ ደስ ይበላችሁ። ይሄ ንጉሥ የሚያስደስት ንጉሥ ነው። ይሄ ንጉሥ የተሰበረን ልብ የሚጠግን ንጉሥ ነው። ይሄ ንጉሥ እነሆ ስብራትን የሚጠግን ንጉሥ ነው። ይሄ ንጉሥ የወደቁትን የሚያነሳ ንጉሥ ነው። ወገኖች ሆይ፣ ይሄ ንጉሥ በዙፋኑ ላይ በሰማይ ያለ ንጉሥ ነው። በየዓመቱ ልደቱ ቢከበር እርሱ ሕፃን አይደለም። እሱ ንጉሥ ነው። እሱ ጌታ ነው። እሱ ኃያል ነው። እሱ በሰማይ ያለ፣ በዙፋኑ ላይ ያለ፣ ማንም ሊቀርበው በማይችል እነሆ ብርሃን ውስጥ የሚኖር ሁሉን የሚገዛ ጌታ ነው። ሃሌሉያ። ኢሳይያስ ሲናገር ሕፃን ተወልዶልናል ብሎ የሚናገረው ትንቢት ነው። ኢየሱስ ተወልዷል። ኢየሱስ አድጓል። ኢየሱስ ሞቷል። ኢየሱስ ተነስቷል። ኢየሱስ እነሆ ዛሬ እነሆ በአብ ቀኝ አለ። ኢየሱስ ተመልሶ ይመጣል። ዙፋኑ የዘላለም ዙፋን ነው። ሃሌሉያ። ስለዚህ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል ይላል። አለቅነት በምኑ ላይ? በጫንቃው ላይ ይሆናል። እርሱ አለቃ ነው። ሃሌሉያ። በምድሩ ሁሉ አለቃ ገዢ የሆነ የናዝሬቱ ኢየሱስ ነው። ሃሌሉያ። ስለዚህ ምድርን የሚገዛው ኢየሱስ ክርስቶስ ነው። ምድርን የሚቆጣጠር እሱ ብቻ ነው። ሃሌሉያ። በምድር ላይ ነገሥታት አሉ እነሆ፣ ነገር ግን ኢየሱስ ክርስቶስ በሰማይ ሆኖ ምድርን ይገዛል። እኛ ደግሞ ታድለናል። እስቲ እኔ ታድያለሁ በሉ። እኔ ምን ሆኛለሁ በሉ? ታድያለሁ። የንጉሥ ካህናት ሆነናል። የንጉሥ ካህናት፣ ስሙ ይባረክ። የማን? የዘላለም ንጉሥ ካህናት፣ የዘላለም ንጉሥ ካህናት፣ የኢየሱስ ካህናት ሆነናል። መታደል ነው ወገኖች ሆይ። ማንም ንጉሥ አያቀርብም ሰውን። ይሄ ንጉሥ ግን ሁሉን የሚያቅፍ ንጉሥ ነው። ሁሉን የሚወድ ንጉሥ ነው። ሁሉን የጠራ ንጉሥ ነው። ሁሉን የሚቀበል ንጉሥ ነው። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ወገኖች ሆይ፣ የምድር ነገሥታት መርጠው መርጠው ነው ሰውን የሚጠሩት። የታወቁ የታወቁ፣ አዋቂ አዋቂ የሆኑ፣ ሀብት ያላቸው፣ ስም ያላቸውን ብቻ የሚጠሩ ናቸው። ይሄ ንጉሥ ግን ሃሌሉያ ስም የሚሰጥ ንጉሥ ነው። ክብር የሚሰጥ ንጉሥ ነው። ሃሌሉያ! ይሄ ንጉሥ ስም ይሰጣል። ስም ለሌለው ስም የሚሰጥ፣ ክብር ለሌለው ክብር የሚሰጥ፣ ተቀባይነት ለሌለው የሚቀበል። ሃሌሉያ! ይሄ ንጉሥ አስደናቂ ንጉሥ ነው ወገኖች ሆይ። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለምም አባት፣ የሰላም አለቃ ተብሎ ይጠራል። ለዚህ ነው ጌታ ኢየሱስ ክርስቶስ ወደ ደቀ መዛሙርቱ እነሆ ከሞት ከተነሳ በኋላ ሰላም ለእናንተ ይሁን እያለ የተረበሹትን ደቀ መዛሙርቱን፣ የተረበሹትን እነሆ ተከታዮቹን ሰላም ለእናንተ ይሁን እያለ በተዘጋ በር እነሆ ሲገባ የነበረው። ዛሬም ወገኖች ሆይ፣ ዓለም እነሆ ሰላም በሌላት በዚች ዓለም ሁከትና ጥፋት፣ ጉስቁልናና ጭንቀት፣ ጦርነትና ጠብ በሞላባት ዓለም ለእኛ ሰላም የሰጠን የሰላም ንጉሥ ኢየሱስ ነው። አሜን። ወገኖች ሆይ፣ እውነት እኮ ነው። ሰው እኮ በጭንቀት ውስጥ እኮ ነው ያለው። አንተ እኮ ተረጋግተህ የኖርከው፣ አንቺ ተረጋግተሽ የኖርሽው፣ አንተ እኮ አርፈህ፣ እኔ አርፌ የኖርኩት ከዚህ ንጉሥ የተነሳ ነው። ሃሌሉያ፣ ሃሌሉያ። ለምን ይሄ ንጉሥ፣ ሃሌሉያ፣ ቤት አዘጋጅቶልናል። ይሄ ንጉሥ መጥቶ ይወስደናል። ይሄ ንጉሥ ለእኛ እረፍታችን ነው። ይሄ ንጉሥ ለእኛ እረፍታችን፣ ሰላማችን ነው። የምን የውስጥ ሰላም፣ የውስጥ ሰላም የሰጠን ንጉሥ ነው። ስለዚህ ይሄንን ንጉሥ በዘመናችን ሁሉ እናመልከዋለን። ይህንን ንጉሥ በዘመናችን ሁሉ እንከተለዋለን። ሃሌሉያ! ከዚህ ንጉሥ በላይ የሆነ ማንም የለም። እስቲ የበላይ ነው በሉት። ስለሆነ ሃሌሉያ! ኢየሱስ ምንድን ነው? የበላይ ነው። ሃሌሉያ! ሁሉን የሚገዛ፣ ደስ አይልም? ምን የሚያደርግ? ሁሉን የሚገዛ። ሃሌሉያ! እሰይ! ኢየሱስ ሁሉን የሚገዛ ጌታ ነው ያንቺ አባት። ሃሌሉያ! ያንተ ንጉሥ ሁሉን የሚገዛ ነው። ስለዚህ ተራ ንጉሥ የለንም። ታላቅ ንጉሥ፣ ሁሉን የሚገዛ ንጉሥ፣ በሁሉ ላይ ስልጣን ያለው ንጉሥ፣ በሁሉ ላይ ኃይል ያለው ንጉሥ፣ ሁሉ የሚታዘዝለት ንጉሥ ኢየሱስ ብቻ ነው። ሃሌሉያ። ኢሳይያስ ምዕራፍ 11 ላይ ደግሞ እንደዚህ ይላል፣ ስለዚህ ንጉሥ ሲናገር። ምዕራፍ 11፣ ኢሳይያስ ምዕራፍ 11 ከቁጥር 1 ጀምሮ እስከ 10 በጌታዬ በክርስቶስ ኢየሱስ ስም አነባለሁ። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀት እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራቱ ደስታውን ያያል። ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል። ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብርም ከፍየል ጠቦት ጋር ይተኛል። ጥጃና የእንስሳ ደቦል ፍርዳም በአንድነት ያርፋሉ፣ ታናሽም ልጅ ይመራቸዋል። ላምና ድብ አብረው ይሰማራሉ፣ ግልገሎቻቸውም በአንድነት ያርፋሉ። እንስሳም እንደ በሬ ገለባ ይበላል፣ አንበሳም፣ ይቅርታ፣ አንበሳም እንደ በሬ ገለባ ይበላል። የሚጠባውም ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለውም ሕፃን በእፍኝት ቤት ላይ እጁን ይጭናል። በተቀደሰው ተራራዬ ሁሉ ላይ አይጎዳም አይጠፋምም። ውሃ ባሕርን እንደሚሸፍን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች። በዚያን ቀን እንዲህ ይሆናል፣ ለአሕዛብ ምልክት ሊሆን የቆመው የእሴይ ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል ይላል። ሃሌሉያ! ይሄ የእሴይ ልጅ እነሆ ከእሴይ ስር የወጣ፣ እነሆ ከስሩ የወጣ ቁጥቋጦ ያፈራል ይላል። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። ይሄ የእሴይ ልጅ ኢየሱስ ክርስቶስ እነሆ የዳዊት ልጅ፣ የዮሴፍ ልጅ፣ የዳዊት ልጅ ኢየሱስ ክርስቶስ እነሆ የእሴይ ልጅ የሚለው እዚህ ስፍራ እነሆ እሴይ እንደምታውቁት የዳዊት አባት ነው። ስለዚህ ከሱ ከዳዊት ዘር ኢየሱስ ክርስቶስ ንጉሥ ሆኖ ወደዚህ ምድር እንደሚመጣ ይናገራል። ኢየሱስ ክርስቶስ እነሆ በትንቢት በተነገረበት በዚህ ስፍራ ላይ እነሆ ኢየሱስ ክርስቶስ እነሆ ወደ ምድር ላይ መጥቶ ከዳዊት ልጅ እነሆ ከዮሴፍ እነሆ ከታጨችው ማርያም የተወለደው የአይሁድ ንጉሥ ነው። ሃሌሉያ! ይሄ የአይሁድ ንጉሥ የእሱ አገዛዝ ወገኖች ሆይ በመጨረሻው ዘመን እታች ላይ ያለውን እነሆ ክፍል ስናይ በመጨረሻው ዘመን በተቀደሰው ተራራ ላይ የሚሆነውን አገዛዙን ይናገራል። እኔ እሱን ላይ ብዙ አልናገርም። ነገር ግን እንደዚህ ይላል፣ ጆሮውን እንደምትሰማ አይበይንም ይላል። አይበይንም። እንዲሁ እንዳነብላችሁ ሁሉን አነበብኩላችሁ። የምናገርበት ግን ይሄ ንጉሥ ዓይኑ እንደምታይ ምን አያደርግም? አይፈርድም ይላል። አንድ ጆሮ እንደምትሰማ አይበይንም፣ ነገር ግን ለድሆች በጽድቅ ይፈርዳል። ይሄ ንጉሥ በጽድቅ የሚፈርድ ንጉሥ ነው። አድሎ የሌለው ንጉሥ ነው። የማያደላ፣ በጽድቅ የሚፈርድ፣ ለድሆች የሚፈርድ፣ ለምስኪኖች የሚፈርድ እነሆ እንደሆነ በዚህ ስፍራ ይናገራል። ዓይኑ እንዳየ ምን አያደርግም? እንደምታይ አይፈርድም፣ ጆሮም እንደምትሰማ አይበይንም። ምሕረቱ ብዙ የሆነ፣ ቸርነቱ ብዙ የሆነ፣ ልገሳው ብዙ የሆነ፣ ምሕረትና ርኅራኄ የተሞላ ንጉሥ። ሃሌሉያ። ስለዚህ የምድር የዋሆች በቅንነት ይበይናል፣ በአፉም በትር ምድርን ይመታል። ይሄ ንጉሥ ሚሳኤል አያስፈልገው። ይሄ ንጉሥ በምድር ላይ የተሰሩ መሳሪያዎች አያስፈልጉትም። በአፉ እስትንፋስ፣ እስትንፋስ እፍ የምንለው አይነት እስትንፋስ ማለት እፍ ሲል ምድር ምን ያደርጋል? ይመታል። ኃያል ነው። ሃሌሉያ! ኃያል ነው። ምድርን በእስትንፋሱ መምታት የሚችል ኃያል ንጉሥ፣ ብርቱ ንጉሥ፣ ጀግና ንጉሥ እነሆ ኢየሱስ ብቻ ነው። ዛሬ ወገኖች ሆይ ምድርን የሚያንቀጠቅጡ ጌታ በዙፋኑ ዝም ብሎ ያያል። ዝም ብሎ ያያል። ግን ሲነሳ ጌታ ወገኖች ሆይ በመጨረሻው ዘመን ላይ እንደዚህ ነው የሚሆነው። ይመታል፣ ያርበደብዳል። ራእይ ላይ ሄዳችሁ ብታዩ እነሆ ከዋክብቶች፣ ሲሶ ከዋክብቶች ምን ይሆኑ ወደቁ ይላል። በቃ ኃያል አምላክ ነው የጌታ ንጉሥ፣ ስሙ ለዘላለም ይባረክ። ስለዚህ በከንፈሮቹ እስትንፋስ ክፉዎችን ይገድላል፣ የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝ ይሆናል። ይሄ ጌታ ጻድቅ ጌታ ንጉሥ ነው። ይሄ ንጉሥ ታማኝ ነው። ሃሌሉያ! ይሄ ንጉሥ ታማኝ ነው። በአንቺ ቤት፣ በአንተ ቤት፣ በአንተ ሕይወት ታማኝ ነው። ለአንተ ታማኝ ነው። ለእኔ ታማኝ ነው። ይሄ ንጉሥ አቤት፣ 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 አቤት! ትሁት፣ ትሁት አይደለ? ኢየሱስ ወደ ሆሳዕና እያሉ ሲዘምሩ ወደ ኢየሩሳሌም ሲመጣ በአህያዋ ላይ የተቀመጠ ትሁት ንጉሥ እኮ ነው። የማይኩራራ፣ ራሱን ዝቅ አድርጎ ወደ እኛ የመጣ፣ ግን ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ትሁት ጌታ ነው። ስሙ ለዘላለም ይባረክ። ስለዚህ ይሄ ከእሴይ ስር የወጣው ኢየሱስ ክርስቶስ በማቴዎስ ምዕራፍ ላይ ስንመለከት የጌታ ቃል እንደዚህ ይላል። ማቴዎስ ምዕራፍ 2 ቁጥር 11፣ ከ1 እስከ 11 ይቅርታ። ሃሌሉያ። ዳዊትም በመዝሙሩ ላይ እግዚአብሔር ነገሠ ይላል፣ ምድር ደነገጠች።
ሃሌሉያ። ሻካላ ዶሮ ባላባዲያ ግሌሬቬጄ ክሮዶሽ። ይሄ ንጉሥ ኢየሱስ፣ ይቅርታ ወደ ኋላ ሄጄ ነው። እንደዚህ ይላል ከ1 ጀምሮ። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምሥራቅ አይተን ልንሰግድለት መጥተናልና እያሉ ከምሥራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናት አለቆች የሕዝቡም ጸሐፊዎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንደተጻፈ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰድዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁ ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምሥራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤንም አቀረቡለት ይላል። ወድቀው ምን አደረጉለት? ሰገዱለት። ለማን? ለአይሁድ ንጉሥ። ስሙ ለዘላለም ይባረክ። እና የአይሁድ ንጉሥ በቤተልሔም ነበረ። ንጉሥ ሄሮድስ ሲጠይቅ አንቺ ቤተልሔም ካህናት፣ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንደተጻፈ በይሁዳ ቤተልሔም ነው ብለው አሉት። ይሄ የአይሁድ ንጉሥ በይሁዳ ቤተልሔም ተወለደ። እችን ጥቅስ የመጀመሪያ ጊዜ ጌታን ከተቀበልኩ ያጠናሁት በቃሌ ይህንን ነው። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም። በ4 ወሬ ጌታን ባገኘኝ በ4 ወሬ እችን ካህን ሆኜ ድራማ ሰርቻለሁ እና በ4 ወሬ ክርስትና ማለት ነው። እና እችን ጥቅስ ነው ያነበብኩት ያጠናሁት በቃሌ በአእምሮ የመጀመሪያ ያዝኩት ማለት ነው። እና በዚች ቤተልሔም ይሄ የአይሁድ ንጉሥ ተወለደ። ለዚህ የአይሁድ ንጉሥ ሊሰግዱለት ሰብአ ሰገል ከሩቅ ምስራቅ መጡ። በኮከብ ተመርተው እግዚአብሔር እየመራቸው ይህንን ንጉሥ፣ የተወለደ ንጉሥ እነሆ ኢየሱስ ክርስቶስ ሕፃን፣ ወገኖች ሆይ፣ በሕፃንነት ንጉሥ ሆኖ የተወለደ ኢየሱስ መጀመሪያም ንጉሥ ነው። ሃሌሉያ! ለዛ ሕፃን ንጉሥ ተሰገደለት። በመጽሐፍ ቅዱስ ላይ በ8 ዓመት እነሆ የነገሰ ንጉሥ አለ፣ በ8 ዓመቱ። ኢየሱስ ግን ገና ሲወለድ የንግስናን ንጉስነት እነሆ ይዞ የተወለደ የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ ይሰግዱለት ጀመር። ሰገዱለት። ለዚህ ንጉሥ እኛም ዛሬ እንሰግዳለን። በሕይወታችን ይህንን ንጉሥ ወገኖች ሆይ አክብረን እንሰግድለታለን። ንጉሥ ነውና እነሆ ስግደት ይገባዋል። የነገስታት ንጉሥ ነውና እንሰግድለታለን። እነሆ በመጽሐፍ ቅዱስ ላይ ስንመለከት በሰማይ ሂደን በጌታችን በኢየሱስ ክርስቶስ መምጣት ጊዜ እነሆ ሂደን ስግደት ነው የምናደርገው። ሃሌሉያ! ስግደት ነው የምናደርገው። ሰግደን አንደክምም ወገኖች ሆይ። በዛ ስጋ አይደለም፣ ስጋ እዚህ ነው የሚቀረው። ድካም የሚባል ነገር የለም። መስገድ፣ ይህ ንጉሥ ቀና ስንል ሌላ መልኩን ስናይ እየተደነቅን መስገድ። ሃሌሉያ!
ሃሌሉያ። ክራባዶ ኮሌሬቬጌ ጄ ክራባላ ዱራባሃዲያዴ እንሰግድለታለን። እውነተኛ ስግደት በሰማይ፣ ምክንያቱም ክብሩ እነሆ ይገለጣል። ዛሬ የተለያየ በደረስንበት ደረጃ ነው ኢየሱስን የምናውቀው። ዛሬ በደረስንበት እንደደረስንበት ደረጃ ነው የምንሰግድለት። ነገር ግን ኢየሱስ ክርስቶስ እነሆ በመንግሥተ ሰማያት ወገኖች ሆይ ሮካዶ ራባዲያ ለአንዱ ልዩ ለአንዱ ልዩ አይገለጥም። ለሁላችን እኩል ነው የሚገለጥ። ለሁላችን እኩል ነው ክብሩን የምናየው። ለሁላችን በዛ ዙፋኑ ላይ ተቀምጦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ እንደገባን ነው የምንሰግደው። ዛሬ እንደገባን ነው የምናከብረው። ይሄ የነገስታት ንጉሥ፣ ይሄ የጌቶች ጌታ አጃጋዶሮ ባጋና ዲያጋ ጄክራባ ዲያቦች አባባ ልዩ ነው። ይሄ ንጉሥ ልዩ ነው ወገኖች። ይሄ ንጉሥ አጋሬ ዲያራባዶ ጋዲያ ዛሬ ወገኖች እንደገባን ነው የምንሰግደው። ይሄ ንጉሥ ሲገለጥ ግን አጋዶራ ባህዲ ተወልዶ ብቻ የሚመጣ ንጉሥ አይደለም። ኢየሱስ ክርስቶስ እንደገና ኃያል ንጉሥ፣ ብርቱ ንጉሥ፣ ድንቅ ንጉሥ፣ መካር ንጉሥ ይመጣል ወገኖች ሆይ ይመጣል። በሚያስፈራ ንግስናው ይመጣል። በሚያስፈራ ንግስናው ይመጣል። ይህንን ንጉሥ ወገኖች ሆይ እንውደደው። ታማኝ ንጉሥ ነው። አፍቃሪ ንጉሥ ነው። ይሄ ንጉሥ ሰብአ ሰገል ከሩቅ መጥተው የሰገዱለት፣ ዛሬም እኛ በዘመናችን ሁሉ የምንሰግድለት፣ ደግሞም በመምጣቱ በመንግስቱ ልዩ ስግደት፣ ልዩ አክብሮት፣ ልዩ የሆነ መገለጥ ይመጣል። ላካራባዲያ። ስለዚህ ይህንን ንጉሥ እንውደደው ወገኖች፣ ይህን ንጉሥ እንፈልገው። ይህንን ንጉሥ ራሳችን እንስጠው። ከዚህ ንጉሥ ጋር ለዘላለም ለመኖር የተጠራን፣ ከዚህ ንጉሥ ጋር በዘላለም ሕይወት የታጨን፣ በዚህ ንጉሥ እንሆ ልንኖር ልንሰግድለት ለዘላለም የተጠራን እኛ ወገኖች ሆይ ራሳችንን ለዚህ ንጉሥ እንስጠው። ሻክራባዶ ኮሮባዲያ ዲያካቺ። ሃሌሉያ። በአንደኛ ጢሞቴዎስ ላይ የጌታ ቃል እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 12 እስከ 16። ሃሌሉያ። እንዲያያዝልኝ ነው የማነበው። መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመነህለትን የዘላለምን ሕይወት ያዝ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊውም በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። መልካሙን የእምነት ገድል ተጋደል። አዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ። ያንም መገለጡን በራሱ ጊዜ ብፅዕና ብቻውን የሆነ ገዢ። ሃሌሉያ! እስቲ እንደዚህ በሉ፣ አንብቡ። ይህንን ብቻውን የሆነ ገዢ ብለን እንጮህ እስቲ። በእውነት በደንብ ብቻውን የሆነ ገዢ፣ ብቻውን የሆነ ገዢ።
ብቻውን የሆነ ገዢ፣ የነገስታት ንጉሥና የጌቶች ጌታ ያሳያል። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን፣ አሜን ይላል። አሜን፣ አሜን ይሁን። እሱ ብቻ ገዢ፣ እሱ ብቻ ኃያል፣ እሱ ብቻ ብርቱ፣ እሱ ብቻ ታላቅ፣ እሱ ብቻ፣ ሃሌሉያ፣ የነገስታት ንጉሥና የጌቶች ጌታ ያሳያል ይለዋል። የነገስታት ንጉሥ የጌቶች ጌታ ያሳያል። ስለዚህ መልካም ገድል ተጋደል ይለዋል ጳውሎስ ጢሞቴዎስን። ተጋደል። ማንም በማይቀርብበት ብርሃን ውስጥ ይኖራል። ማንም ሊያየው አይችልም። ስለዚህ ለዚህ ተጠርተሃልና ተጋደል። ዛሬ እኔና እናንተም ወገኖች ሆይ ለዚህ ተጠርተናልና በዚህ ምድር በምንኖረው ኑሮ ተጋድሎ ያስፈልጋል። መልካሙን የእምነት ገድል መጋደል ያስፈልጋል። ይሄ ንጉሣችንን እነሆ በሰማይ እነሆ ኢየሱስ ክርስቶስ ሲመጣ ለሱ ለዘላለም ልንሰግድ፣ ለዘላለም ልንገዛ፣ ለዘላለም እነሆ ኢየሱስን እነሆ በዙፋኑ ዝቅ ብለን ልንሰግድለት ወገኖች ሆይ ለዛ ተጠርተናልና መልካሙን ገድል ተጋደል ይለዋል። ሃሌሉያ! እርሱ ማንም ሊያየው አይቻለውም። ለእርሱ ክብር ለዘላለም ኃይል ይሁን ብሎ አሜን ይላል እና ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። አቤት ይኖራል። ለዚህ ነው እኮ ሙሴን እኔን ማንም አይቶ ምን ሊያደርግ አይችልም፣ በሕይወት ሊኖር አይችልምና ምን አደርጋለሁ? በሰንጣቃ ዓለት ውስጥ አስገባሃለሁ፣ እነሆ አልፋለሁ፣ እጄን እሸፍናለሁ፣ ጀርባዬን ብቻ ታያለህ አለ። ሃሌሉያ! ይሄ የነገስታት ንጉሥ የጌቶች ጌታ ይመጣል። ስለዚህ የእምነትን ገድል እንጋደል። የእምነትን ገድል እንጋደል። የተጠራንበትን መጠራት እንጠብቅ። ስለዚህ እነሆ ያን ጊዜ ይሄ በታላቅ ብርሃን ውስጥ ለሚኖረው ጌታ እነሆ ስግደትን እናቀርባለን። ክብር ሁሉ ለአምላካችን ይሁን። ወደ ራእይ መጽሐፍ ወስዳችሁና እጨርሳለሁኝ። ዮሐንስ ራእይ ላይ የጌታ ቃል እንደዚህ ይላል። ራእይ ምዕራፍ 1 ከ4 እስከ 5፣ ራእይ ምዕራፍ 1 ከ4 እስከ 5 እንደዚህ ይላል። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድር ነገሥታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ሰላምታ ያቀርባል። መልአኩ የተገለጠለትን ሲናገር ምን ይላል? ከሙታን በኩር፣ ሃሌሉያ፣ ካለውና ከነበረው፣ ይሄ ንጉሥ ያለ ነው፣ የነበረ ነው፣ ደግሞም ለዘላለም የሚኖር ነው። ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገሥታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ስለዚህ ይሄ ከሚመጣው ዙፋኑም ፊት ካሉት እያለ እነሆ ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገሥታት ገዢ ይለዋል። ይሄ ንጉሥ የምድር ነገሥታት ሁሉ ገዢ ነው። ስለዚህ ነው መጽሐፍ እነሆ እግዚአብሔር የነገሥታትን ልብ እንደፈለገው ያደርጋል የሚለው። ስለዚህ እናያለን። አሁንም ራእይ ምዕራፍ 4 ላይ የጌታን ቃል ቶሎ ቶሎ አንብቤ ከዛ አጠቃልዬ እናገራለሁኝ። ራእይ ምዕራፍ 4 ከ8 እስከ 11 ደግሞ እንደዚህ ይላል። ከ8 እስከ 11 ምዕራፍ 4 ላይ፣ አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልተውባቸዋል። ዓይኖች ሞልተውባቸዋል። ቅዱስ ቅዱስ የነበረና ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡ ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ፣ ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና ስለ ፍቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖሩ። ሃሌሉያ! ያኖራሉ። እነዚህ ያኖራሉ። ለዚህ ንጉሥ ምን እያደረጉ? አክሊላቸውን እያስቀመጡ ከዘላለም እስከ ዘላለም እነሆ ምን ጌታችን አምላካችን ሆይ፣ አንተ ሁሉን ፈጥረሃል፣ ስለ ፍቃድ ሆነዋልና ተፈጥረዋል፣ ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል ብለው ይሰግዱለታል ብሎ ይናገራል። ስለዚህ እነዚህ ቅዱስ ቅዱስ ያለና የነበረ የሚመጣው ሁሉን የሚገዛ አምላክ እያሉ ለዚህ ንጉሥ ስግደትን ሲያቀርቡ እንመለከታለን። ይሄ ነው የሚሆነው በመጨረሻው ዘመን ወገኖች ሆይ፣ ከነዚህ ጋር እኛም አብረን እንሰግድለታለን። ስለዚህ ያለና የነበረ ሁሉን የሚገዛ እነሆ የነገሥታት ሁሉ ገዢ የጌቶች ሁሉ ጌታ የሆነ በዙፋኑ መካከል እነሆ እኛም ደግሞ ምን እናደርጋለን? ስግደትን ለሱ እናቀርባለን። ክብር ሁሉ ለአምላካችን ይሁን። ራእይ ምዕራፍ 11 ላይ ሂደ ወስዳችኋለሁ። 11 ደግሞ እንደዚህ ይላል። ከቁጥር 15፣ ቁጥር 15 ላይ፣ ሰባተኛውም መልአክ ነፋ፣ በሰማይም የዓለም መንግሥት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሣል ይላል። ሃሌሉያ! እንደገና ላንብብላችሁ። በሰባተኛውም መልአክ ነፋ፣ ሰባተኛውም መልአክ ነፋ፣ በሰማይም የዓለም መንግሥት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለምም ይነግሣል። ኢየሱስ ለዘላለምም እስከ ዘላለም ምን ያደርጋል? ይነግሣል። ሃሌሉያ! ይሄ ነው። ስለዚህ ይህንን ንጉሥ እንወደዋለን። ይህንን ንጉሥ እስከ መጨረሻው እንከተላለን። ይህንን ንጉሥ ሕይወታችንን እንሰጣለን። ለዚህ ንጉሥ እነሆ እንሰግድለታለን። ክብር ለኢየሱስ ይሁን። ራእይ 15 ላይ ደግሞ ወስዳችኋለሁ። ከዛ ራእይ 19ን አይተን ከዛ ማጠቃለያ ተናግሬ ጨርሳለሁ። ራእይ 15 ከ3 እስከ 4 ደግሞ እንደዚህ ይላል። ሌላም ታላቅ፣ ይቅርታ፣ ከ3 እስከ 4። ሁሉን የምትገዛ ጌታ አምላክ ሆይ፣ ሥራ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ፣ መንገድ ጻድቅና እውነተኛ ነው። ጌታ ሆይ፣ የማይፈራና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና፣ የጽድቅህም ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህም ይሰግዳሉ። ሃሌሉያ! ቅድም ማቴዎስ ላይ የአይሁድ ንጉሥ አይደለ? የአይሁድ ንጉሥ ብቻ አይደለም፣ የአሕዛብም ንጉሥ ነው ኢየሱስ። ሃሌሉያ! የእኛም ንጉሥ ነው። ስለዚህ አሕዛብ በፊትህ መጥተው ምን ያደርጋሉ? ይሰግዳሉ። ማቴዎስ ሲናገር የአይሁድ ንጉሥ፣ እነዚህ የምስራቅ ሰዎች ለአይሁድ ንጉሥ ልንሰግድለት መጥተናል።
ራእይ ላይ ደግሞ ይሄ ንጉሥ የአሕዛብም ንጉሥ እንደሆነ ይናገራል። ስለዚህ ሁለት ሁሉን የምትገዛ ጌታ አምላክ ሆይ፣ ሥራ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ፣ መንገድ ጻድቅና እውነት ነው። ጌታ ሆይ፣ የማይፈራ ስምህንም የማያከብር ማን ነው? አንተ ብቻ ቅዱስ ነህ። ሃሌሉያ። ሌሎች ነገሥታቶች ቅዱስ አይደሉም። አንተ ብቻ ቅዱስ ነህ፣ ጻድቅ ነህ። ስሙ ይባረክ። ይሄ ንጉሥ ቅዱስ ነው። ይሄ ንጉሥ ጻድቅ ነው። ይሄ ንጉሥ ስህተት የለበትም። ይሄ ንጉሥ አመራሩ እነሆ ስህተት የለውም፣ አገዛዙም ስህተት የለውም። የነገሥታት ንጉሥ የጌቶች ጌታ ኢየሱስ እነሆ የገዢዎች ሁሉ ገዢ ነው። ገዢዎች ይሳሳታሉ። ገዢዎች ያበላሻሉ። ገዢዎች ክፉ ነገር ያደርጋሉ። ገዢዎች ምድርን ያበላሻሉ። ይሄ ንጉሥ ግን ጻድቅ ነው። ሃሌሉያ። ስለዚህ አሕዛብ ሁሉ ይመጣሉ፣ በፊት ይሰግዳሉ። እንሰግዳለን። ይኸው እኛ አሕዛቦች እየሰገድን ነው፣ ገናም እንሰግድለታለን። ምዕራፍ 19 ከቁጥር 11 እስከ 16 ደግሞ እንደዚህ ይላል። ምዕራፍ 19 ከቁጥር 11 እስከ 16፣ ሰማይም ተከፍቶ አየሁ፣ እነሆም የአምባላይ ፈረስ የተቀመጠበት የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው። በራሱ ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። በሰማይ ያሉትን ጭፍራዎች ነጭና ጥቁር ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበረ። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔር የብርቱ ቁጣው ወይን መጥመቂያ ይረግጣል። ልብሱና በጭኑም የተጻፈ የነገሥታት ንጉሥና የጌቶች ጌታ የሚል ስም አለው። ሃሌሉያ! ይሄ ንጉሥ በአምባ ፈረስ ላይ ተቀምጦ ይመጣል። አሜን። ይሄ ንጉሥ በአምባ ፈረስ ላይ ምን አድርጎ ተቀምጦ ይመጣል? ስሙም ምንድን ነው? የነገሥታት ንጉሥ፣ የጌቶች ጌታ። ሃሌሉያ! ተነስተን እንቆማለን። ዴክራባዶ ሻካዲያ። ይሄ ንጉሥ እነሆ የነገሥታት ንጉሥ፣ የኃያላን ኃያል፣ የሚሰገድለት፣ ሁሉን የሚገዛ ብርቱ ጌታ ነው። ሃሌሉያ! ይሄ ንጉሥ በሽታ ይፈውሳል። ይሄ ንጉሥ ታምራት ያደርጋል። ይሄ ንጉሥ አጋንንትን ያርበደብዳል። ሃሌሉያ! ላካላቮጃ ክሬዲያ። ይሄ ንጉሥ ልዩ ንጉሥ ነው። ይሄ ንጉሥ እነሆ በመልካም የሚያስተዳድር፣ ይሄ ንጉሥ እነሆ ኃያል ንጉሥ ነው። ብርቱ ንጉሥ ነው። መልስ ያለው ንጉሥ ነው። ለሁሉ ነገር መልስ አለው። ለሁሉ ነገር መልስ አለው። ይሄ ንጉሥ ለሁሉ ነገር መልስ አለው። ለበሽታ ፈውስ፣ ቀንበር የሚሰብር፣ አስጨናቂን የሚወጋ፣ ሃሌሉያ። የሚዋጋንን የሚዋጋ፣ በእስትንፋሱ የሚገድል ማንን? ጠላቶችን። ሃሌሉያ። ጠላቶቻችንን ዲያብሎስን በእስትንፋሱ የሚመታ ነው። ሃሌሉያ። ይሄ ንጉሥ ይሰገድለታል። ይሄ ንጉሥ ይከበራል። ይሄ ንጉሥ ይሰማል። ይሄ ንጉሥ ይሰማል። ሃሌሉያ። የማይፈራው ማን ነው ይላል። ይሄ ንጉሥ የሚያስፈራ ንጉሥ ነው። ይሄ ንጉሥ እነሆ ማንም ሊቀርበው በማይችል ብርሃን ውስጥ እነሆ የተከበበ እነሆ ንጉሥ ነው። ሃሌሉያ። ዙፋኑ እነሆ ታላቅ ዙፋን ነው። በላዩ ላይ ያለው ዘውዶች እነሆ አንድ ዘውድ አይደለም፣ ብዙ ዘውዶች ናቸው። ሃሌሉያ። እስቲ ለዚህ ጌታ ክብር እንሰጣለን፣ ለዚህ ንጉሥ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክሮዶ ኮሌረቤጌ ጄክራባዲያ።
ላዶራ በሌዲያ ላራሻ ካዶራ ባህዲ ሌክሬቬጀ ላሩባራባያ ላዲያጋሽ ኤክሮዶሎሮባጋሌራ ሻክሬዲያ። የእኛ ንጉሥ ስሙ ይባረክ። ያንቺ ንጉሥ ስሙ ይባረክ። ያንተ ንጉሥ ስሙ ይባረክ። ኢየሱስ ስሙ ይባረክ። አመስግኑት። ሃሌሉያ። አንተ ንጉሴ ነህ። አንተ ንጉሴ ነህ። አንተ ገዢዬ ነህ። አንተ ገዢዬ ነህ። ሃሌሉያ፣ ሃሌሉያ። የነገሥታት ንጉሥ፣ የጌቶች ጌታ የሚል ስም አለው። ይህንን ስም አየ ዮሐንስ፣ የነገሥታት ንጉሥ፣ የጌቶች ሁሉ ጌታ። ሃሌሉያ። ራካዲያ ሌሬቬጌ ጄክሮዶ ኮፖ ሻካላዲያ። እንጸልያለን። የሚያማችሁ ሰዎች በሚያማችሁ ስፍራ እጆቻችሁን ጫኑ። ራካላቮ ጃክራዲያ። የተለያየ ችግር ያለባችሁ ይሄ የነገሥታት ንጉሥ እነሆ መልስ ይሰጣል። ሃሌሉያ። አካዶሮ ባጋላባ ጃካዲያቦሽ ሌክሬቬጀላ ሩባ ሀዱጋዲያባሽ ሌክሌሬቬጀላ ዱራባዱ ሻካላዲያ ሌግሌቬጀ ክራባላዲያቦሽ። ያቃተሽን ነገር ይሄ ንጉሥ እነሆ ይመልሳል። እነሆ ይሄ ንጉሥ እንቆቅልሽን ይፈታል። ይሄ ንጉሥ፣ ሃሌሉያ፣ ያስጨነቀሽን ይመታዋል። አካሎ ዶሎ ሮባዲያ። ተጨንቃችሁ ያላችሁ፣ ብዙ ሸክም ያለባችሁ፣ ይሄ ንጉሥ ሸክማችሁን ከእናንተ ላይ ያሳርፋል። ይሄ ንጉሥ እረፍት ይሰጣችኋል። ይሄ ንጉሥ ሰላም ይሰጣችኋል። ይሄ ንጉሥ፣ ሃሌሉያ፣ መፍትሄ አለው። እንጸልያለን። ሃሌሉያ። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በዚህ ሰዓት እንጸልያለን። የናዝሬቱ ኢየሱስ ንጉሣችን ተመላለስ፣ በዚህ ስፍራ ተመላለስ፣ ለመፈወስ ተመላለስ፣ ለመፈወስ፣ በሽታን ለመንቀል። በዚህ ሰዓት ጌታ ሆይ፣ የታመሙትን በኢየሱስ ክርስቶስ ስም የሚፈውስ እጅ፣ ያ የቆሰለው እጅ ይዳስ በኢየሱስ ስም፣ ይዳስ በኢየሱስ ስም፣ ይዳስ በኢየሱስ ስም። በኢየሱስ ስም በሽታ ይገልበጥ። በኢየሱስ ስም በሽታ ይነቀል። በኢየሱስ ስም ይነቀል። ዶክሮዶኮ ፓላቫዲያ ግሌሬቤጌ ጀክራዲያ። የተጨነቀች ነፍስ ጌታ ሆይ፣ ቀንበር የበዛባት፣ በላዋ ላይ ቀንበር ያለ፣ እነሆ ጥያቄ ያላት ነፍስ በጌታ በኢየሱስ ስም በዚህ ሰዓት መልስ ታግኝ። ጌታ ሆይ፣ ታምራት ይሁን፣ ታምራት ይሁን በኢየሱስ ስም። እነሆ ሸክም ከላዋ ላይ ይንከባለል። በኢየሱስ ስም ድካም ከላዋ ላይ ይንከባለል። እነሆ መጉበጥ ከላዋ ላይ ይንከባለል። ያንተ ሰላም፣ ያንተ እረፍት በኢየሱስ ስም ይሁን። ፓስተርን ወደዚህ ጠራለሁ። ሃሌሉያ። ካጃ ካሮ ባዲያ ዶሻ ካዲያ። ኢየሱስ።